እንደ ሞት ጎጂና ሰባሪ ነገር የለም። ምክንያቱም የምትወዱትን ሰው ካጠገባችሁ ስለሚወስድ። የሰው ልጅም ዋነኛ ጠላት ነው። እንግዲህ ሁላችንም እንደምናውቀው ሰው ሲሞት ይቀበራል። ነገር ግን አንዳንድ ጊዜ እነዚህ ሰዎች ይነሳሉ። ምናልባት አፈ ታሪክ ወይም ልብ ወለድ ነው ልትሉ ትችላላችሁ። ግን ይህ ክስተት በእውነተኛ ሕይወት ላይ ብዙ ጊዜ ተከስቷል። በሬሳ ሳጥን ውስጥ ሆነው የነቁ ሰዎችን ጨምሮ የራሳቸውን ቀብር ላይ የተገኙ ሰዎችን እንመለከታለን። ከመጀመራችን በፊት ሁላችሁም እንኳን በደህና መጣችሁ። ዛሬ በሌላ አስገራሚ ቪዲዮ ከች ብለናል። እንግዲህ እንደተለመደው like፣ አዲሶች ደግሞ subscribe ማድረግ እንዳትረሱ። አሁን ወደ ቪዲዮ። ይህ ክስተት የተፈጠረው በኢንግላንድ ጥቅምት 2 ላይ ነው። የከተማው ሕዝብ ለአካባቢው ገበሬ ለማቲዮ ዋል ቀብር ስነ ስርዓት አንድ ላይ ተሰብስበው ነበረ። ነገር ግን ወደ ቀብር ስነ ስርዓቱ በሚወስደው መንገድ ላይ የሬሳ ሳጥኑ የተሸከሙት ሰዎች የሬሳ ሳጥኑን በድንገት መሬት ላይ ጣሉት። ይህ መጥፎ ነገር ሊመስል ይችላል። ነገር ግን በዚህ አጋጣሚ አንድ ታላቅ ነገር ተፈጥሯል። ይህ አጋጣሚ የአካባቢውን ታላቅ ገበሬ ከሞት አስነስቷል። አሁን ወደ ህይወቱ መመለሱ የቀብሩ ስነ ስርዓት ወደ ደስታ ዝግጅት ቀይሮታል። ከባድ እንቅልፍ ውስጥ ወይም ኮማ ውስጥ ይኑር አይኑር አይታወቅም። ነገር ግን ብዙ ጊዜ በህይወት አለመኖሩ ተረጋግጧል። ይህ ክስተት አስፈሪ ሊሆን ይችላል። ይህ ምን ያህል ሰዎች ሞተዋል ተብለው በህይወት እንደሚቀበሩ ያሳያል። ቀጣዩ ታሪክ በጣም እንደሚያስገርማችሁ አልጠራጠርም። ስለዚህ ከአሁኑ like like ማድረግ እንዳትረሱ። የዚህ ሴት ታሪክ በ2016 ላይ የዓለም ዜና ሁሉ ወሬ ነበረች። የምትኖረው በአውስትራሊያ ውስጥ ነው። ነገር ግን አንድ ቀን ወደ ትውልድ ሀገሯ ቡሩንዲ ለመመለስ ወሰነች። ይህንም ያደረገችው በእንጀራ እናቷ ቀብር ላይ ለመገኘት ነበረ። የማታውቀው ነገር ግን ቢኖር ባለቤቷ ወደ ቡሩንዲ ስትገባ እንድትሞት ገዳይ ሰው እንደቀጠረላት አላወቀችም ነበረ። እሷም ቡሩንዲ ደረሰች። የሚገላትም ሰውዬ አስቆሞ ሽጉጥ ደቀነባት። ነገር ግን ገዳዩ ቢያንስ ሕሊና ነበረው። ባሏ ሊያስገድላት እንደሆነ ስለሚያውቅ በሕይወት እንድትኖር ፈቀደላት። ኑኤላ ወደ ቤቷ በሰላም ተመለሰች። ነገር ግን እንዲገሏት የተቀጠሩ ሰውዬ እሷን እንደገደለ ለባልየው ነገረው። እንዲያደረገው ሰውየው ገንዘብ ያስፈልገው ስለነበረ ነበረ። ባሏም እንደሞተች በማመን የቀብር ስነ ስርዓትን ማዘጋጀት ጀመረ። ነገር ግን በራሷ የቀብር ስነ ስርዓት ላይ ተገኝታ ሲያይ በጣም ደነገጠ። በመቀጠልም ባለቤቷ ባሬንጋ በፍርድ ቤት ሚስቱን ለማስገደል በመሞከር ወንጀል የ5 ዓመት እስራት ተፈረደበት። ከዚያ በኋላ ኑዌላ ከ8 ልጆቿ ጋር አዲስ ሕይወት ጀመረች። እነዚህ ጥንዶች ለ10 ዓመት በሰላም ትዳር ውስጥ ቆይተው ነበረ። ባልየው እንዲህ አይነት ነገር ማሰቡ እብደት ነው። ነገር ግን እንዲገላት የተቀጠረው ሰው እንዲህ አለማድረጉ ደስ የሚል ነገር ነው። እስኪ አስቡት፣ ባልየው ሞታለች ብሎ ሊቀብራት የተዘጋጀው ሚስቱን በቀብሩ ስነ ስርዓት ላይ ሲመለከት ምን አይነት ፊት ሊያሳይ እንደሚችል እስኪ አስቡት። ይህ የ78 ዓመት የሚሲሲፒ ነዋሪ ይህ ሰው ሞቷል ተብሎ እሱ ግን ለ2 ሳምንት በሕይወት ነበረ። ሞተ በተባለበት ወቅት በሕክምና ምርመራው እንደሞተ ከተረጋገጠ በኋላ በ February 26 2014 ወደ ሬሳ ቦርሳ ውስጥ ተከተተ። ወደ አቅራቢያው ወደሚገኝ የቀብር ስነ ስርዓት አስፈጻሚ ጋር ተወሰደ። ከቀብሩ አንድ ቀን ቀደም ብሎ አንድ እንግዳ የሆነ ነገር የቀብሩ አስፈጻሚ ተመለከተ። መተንፈስ ጀመረ። ከዚያም በድንገት እግሮቹ ማንቀሳቀስ ጀመረ። ይህ ሲፈጠር ዋልተር በሕይወት እንዳለ ተረጋገጠ። ወደ ሆስፒታልን ተወሰደ። በእውነትም በሕይወት ነበረ። ነገር ግን በሕይወት ብዙም አልቆየም። ከጊዜ በኋላ ማለትም ከ2 ሳምንታት በኋላ በድጋሚ ሞተ። የወንድሙ ልጅም በአሁኑ በትክክል ወይም በእውነት እንደሞተ ለቤተሰቡ ተናገረ። በሕይወት ነበረ፣ ነገር ግን ከቆይታ በኋላ ሞተ። ውሸት ሊመስል ይችላል። ይሁንና በእውነቱ ሊፈጠር የሚችል ነው። እንዲህ አይነት ክስተቶች Lazarus syndrome ተብሎ ይጠራሉ። እንዲህ ተብሎ የሚጠራው አንድ ሰው ከሞት ወደ ሕይወት በሚመለስበት ወቅት ነው። እስኪ አስቡት፣ ቤተሰቦቻችሁ እንዳለ እንደሞታችሁ አምነው በቀብር ስነ ስርዓት ላይ ናቸው።
በእውነቱ ግን እናንተ በሕይወት አላችሁ። እንዲህ አይነት ክስተት ነበረ በግልቤርቶ ላይ የተፈጠረው። በ2012 በሕይወት እንደሌለ ተረጋገጠ። የሚሆነው ወንድሙ የሬሳ ማቆያ ክፍል ገብቶ ከተመለከተ በኋላ ነው። ቤተሰቦቹና ጓደኞቹ በሳጥኑ ዙሪያ ቆመው ሲያዝኑ፣ ጊልቤርቶ ግን በሩ ላይ ቆሞ ነበረ። ታዲያ እንዴት ሊሆን ቻለ ብላችሁ ራሳችሁን እየጠየቃችሁ ሊሆን ይችላል። ይህ የተፈጠረው በተሳሳተ የማንነት ጉዳይ ነው። ይህ ሰው ብራዚል ውስጥ በሚገኝ የመኪና ማጠቢያ ቦታ ላይ ነው የሚሰራው። በተመሳሳይ እንደሱ የነበረ አንድ የመኪና አጣቢ በተከፈተው ተኩስ ምክንያት ሞተ። ሰዎች ሁሉ የሞተው ጊልቤርቶ ነበር የመሰላቸው። ታዲያ እንደዛ ከሆነ ወንድሙ ለምን አልለየውም ልትሉ ትችላላችሁ። እንደሚመስለኝ ከሆነ ሁለቱ ወንድማማቾች ያን ያህል አይቀራረቡም ወይም ሬሳው ለመለየት አስቸጋሪ ሆኖበት ይሆናል። ግልቤርቶ ወደ ቀብሩ ስነ ስርዓቱ ሲገባ ጓደኞቹና ቤተሰቡ ደነገጡ። ለቤተሰቦቹ አስደንጋጭ ነገር ብቻ ሳይሆን ለሱም አስደንጋጭ ነበረ። በሕይወት እያላችሁ ቤተሰቦቻችሁ ሞታችኋል ብለው ሲያስቡ እስኪ ያስቡት። በ2019 የመሐመድ ቤተሰቦች በጣም አዝነው ነበረ። ይህንም የሚወዱትን ሰው ሊቀብሩት ነበረ። በዚህ ነገር ነበረ ያልተጠበቀው ነገር የተፈጠረው። ሞቷል የተባለው መሐመድ መንቀሳቀስ ጀመረ። እንደ ሞተ በብዙ ዶክተሮች ተረጋግጦ ነበረ። ነገር ግን ይህ የ20 ዓመት ወጣት በሕይወት ነበረ። በፍጥነት ወደ ሆስፒታል ተወሰደና የአየር መተንፈሻ እንዲደረግለት ተደረገ። የ20 ዓመቱ ወጣት በመንገድ ላይ መኪና አደጋ ደርሶበት ነበረ። ቤተሰቦቹ በሕይወት የለም ብለው ስላሰቡ የሆስፒታሉን ክፍያ መክፈል አቆሙ። እንዲሁም ደግሞ ገንዘብም እያለቀባቸው ነበረ። ታላቅ ወንድምየው እንደተናገረው ከሆነ ቤተሰቡ እጅግ በጣም ከባድ ሐዘን ውስጥ ነበረ በማለት ተናግሯል። ቀብር ስነ ስርዓት ሲካሄድ ሰክሮ መሄድ ስነ ስርዓት ያለው ነገር አይደለም። ታዲያ ይህ ነገር ለሞተ ሰው ይሰራል? ኤድሶን ከትውልድ ሀገሩ ኤኳዶር ጠፍቷል። ለቀናት ቤተሰቦቹ ስላላገኙት ቤተሰቡ የሞተ ነበር የመሰላቸው። ከዚያም አስክሬን ተገኘ። ነገር ግን በመኪና አደጋ ምክንያት ፊቱ በጣም ተበላሽቶ ነበረ። ስለዚህ እሱ መሆኑንና አለመሆኑ መለየት አልቻሉም። የአስክሬን ምርመራ ተደረገ። በዚህም ኤድሶን እንደነበረ ማረጋገጥ ተችለዋል። ቤተሰቦቹ የቀብር ስነ ስርዓቱ ማዘጋጀት ጀመሩ። ከዚያም በኋላ የሆነው ነገር እጅግ በጣም የሚገርም ነው። የቀብር ስነ ስርዓቱ የተካሄደ እያለ ኤድሶን በራሱ ቀብር ስነ ስርዓት ላይ ተገኘ። ነገር ግን ሰክሮ ነበረ። ሰዎች ሁሉ ደነገጡ። ምን እየተፈጠረ እንዳለ ግራ ገባቸው። በመጨረሻ ከእንደገና የአስክሬን ምርመራ ተደረገ። ኤድሶን እንዳልሆነም ተረጋገጠ። ነገር ግን ከእንደገና ምርመራ ማድረግ ለምን እንዳስፈለገ አልገባኝም። አንድ ቀን በደማስቆ ሶሪያ በአካባቢው በሚገኝ ገበያ መሐመድ ነበረ። ከዚያም በአካባቢው ላይ የአየር ላይ ጥቃት ተደረሰ። ፍንዳታው ቦታውን እንዳልነበር አደረገው። ከዚያን መሐመድ ሞቷል ተባለ እና በፍርስራሾቹ ውስጥ እንደተቀበረና ከዚያም መውጣት እንዳልቻሉ። ይህ ግማሽ እውነት ነበረ። ጓደኞቹና ቤተሰቦቹ የቀብር ስነ ስርዓቱ ማዘጋጀት ጀመሩ እና ለጥቂት ቀናት የመሐመድ አስክሬን አልተገኘም። ነገር ግን የቀብር ስነ ስርዓቱ ሊጠናቀቅ ሲል ራሱ መጥቶ ፊት ለፊታቸው ሲቆም እፎይ አሉ። መሐመድ ለ36 ሰዓታት በፍርስራሾቹ ውስጥ ተቀብሮ ነበረ። ነገር ግን ያለምንም አዳኝ ሰው ራሱን ከዚያ ነፃ ማለት ቻለ። ወደ ቀብር ስነ ስርዓቱም እየሄደ ያለ ጸጉሩ ላይና ጢሙ ላይ የፍርስራሾች ድንጋይና አቧራ ነበረ። እስኪ አስቡት፣ የምትወዱት ሰው ሞቷል ብላችሁ እያሰባችሁ በቀብር ስነ ስርዓቱ ላይ ስትገኙ ምንም ሳይሆን እሱን ቀብር ስነ ስርዓቱ ላይ ስታገኙት ደስ ይላል አይደል? ይህ የ66 ዓመት በቻይና የሚኖር ሰው ነው። አንድ ቀን የራሱን የቀብር ስነ ስርዓት ለማዘጋጀት አሰበ። እንዲሁም ያሰበው ምን ያህል ሰዎች በቀብሩ ላይ እንደሚገኙ ለማወቅ ነበረ። ሰውየው አላገባም፣ ልጅም የለውም። በቻይና ባህል አንድ ሰው ሲሞት ልጆቹ በየጊዜው መቃብሩ መጎብኘት አለባቸው። እንዳቀደውም አደረገው። ብዙ ሰዎችም በቀብሩ ላይ ተገኝተዋል። በሚገርም ሁኔታ ግን ደስተኛ አልነበረም።
ምክንያቱም 20 ጓደኞቹና ዘመዶቹ አልተገኙም። ብዙ ዘመዶችና ጓደኞቹ ስለ እሱ ግድ እንደሌላቸው ማመን አልቻልኩም ብሏል። ነገር ግን ከ100 በላይ የሚሆኑ ሰዎች ስለተገኙ ደስ ብሎኛል ብሏል። ይህ የተፈጠረው በ2012 ነው። ይህ የ28 ዓመት ወጣት በስራ ላይ እያለ የልብ case አጋጠመው። በጣም እንግዳ ነገር ነበረ። ከተመረመረ በኋላ እንደሞተ ታወቀና ቤተሰቦቹ ለመጨረሻ ጊዜ ለሱ የቀብር ስነ ስርዓት በእስልምና እምነት ለማካሄድ ዝግጅት ጀመሩ። አስክሬኑ ከተዘጋጀ በኋላ ወደ አቅራቢያው ወደሚገኝ ሆስፒታል ለመጨረሻ ጊዜ check ለማድረግ ተወሰደ። ነገር ግን አንድ ያልተጠበቀ ነገር ተፈጠረ። አስክሬኑ ከቅዝቃዜ ወደ ሙቀት መምጣት ጀመረ። አንድ ሰው ከሞተ ይህ በፍጹም መሆን አልነበረበትም። ምክንያቱም ሰው ሲሞት የሙቀት መጠኑ አብሮት ይሞታል እንጂ አይጨምርም። ሰውየው በሕይወት እንዳለ ሁሉም ካወቀ በኋላ የቀብር ስነ ስርዓቱ ወደ ደስታ ዝግጅት ተለወጠ። ይህም ከመጀመሪያ ከታሰበለት ዓላማ የተለየ ያደርገዋል። ለተጨማሪ ቪዲዮ subscribe እንዲሁም like ማድረግ እንዳትረሱ። በቀጣይ ቪዲዮ ያገኛችኋለሁ። ቻው።